ይህ tutorial የሚያሳያችሁ rolling effect ነው። እንግዲህ እናንተ ደግሞ ከዚህ በተሻለ ሰርታችሁ ቪዲዮአችሁን ማሳመር ትችላላችሁ ማለት ነው። እንግዲህ እንዴት ይሰራል የሚለውን እናያለን ማለት ነው። በመጀመሪያ composition እከፍታለሁ ማለት ነው። 19 በ10 80 የሆነች 10 ሰከንድ የሆነች ነው የምሰራው። ስለዚህ እዚህ ጋር text አስገባለሁ ማለት ነው። ስለዚህ brands የሚል text አስገብቻለሁ። ስለዚህ S ነካሁኝ፣ scale አሳደግኩት። Anchor point ኤ ይሄው እንደምታዩት እዚህ ጋር ነው ያለችው። ስለዚህ anchor point ኤን ለማስተካከል control ተጭኜ anchor point tool ኤን double click ሳደርግ ይኸው anchor point ቷ ይኸው እዚህ ጋር እንደምታዩ center ላይ ሆናለች። ስለዚህ ሌላው ደግሞ alignment word ኡን align አደርገዋለሁ center ላይ ማለት ነው። ከዛ እዚህ ጋር ምን አደርጋለሁ? ይሄንን ማስክ ማድረግ አለብኝ። ስለዚህ እዚህ ጋር Q ን ወይም ራሱን click እያደረጋችሁ መለዋወጥ ትችላላችሁ። ወይም ደግሞ Q ን የ Q letter ን እየነካካችሁ shape ኦቹን መለዋወጥ ትችላላችሁ። እኔ የምፈልገው ellipse ነው። በተጨማሪም shift plus control ተጭናችሁ ከ anchor point ኣችሁ ትነሱና center ላይ ማለት ነው። ከዛ ይዛችሁ ማስክ ስታደርጉት ያው circle ሆኖ እንዲወጣልኛል ማለት ነው። ስለዚህ እዚህ ጋር አመጣለሁ። ቺን drop ሳረግ text ላይ ይገባለሁ። ስለዚህ path option አለ፣ እዛ ውስጥ ገባና እዚህ ጋር none የሚለውን ምን አደርገዋለሁ? ይሄው mask one። ስለዚህ በማስኩ ዙሪያ ላይ letter ኦቹ ይዘውልኛል ማለት ነው። እዚህ ጋር reverse path ኡን off አደርጋለሁ። እንደገና ነው force alignment off አደርጋለሁ ማለት ነው። እንደምታዩት outside ሆነው በዙሪያ text ኦቹ ሆኗል። ለምሳሌ RAND የሆነ ፈታ ፈታ የማድረግ ባህሪ ያላቸው፣ S ደግሞ ትንሽ S እና B የተጠባበቁ ሆነውብኛል። ሌላኛው ደግሞ እዚህ ጋር አሁን ለምሳሌ force align margin ለምሳሌ ሲጀምር በ B ነው። ይኸው ይሄን B ባንቀሳቀስ B ትንቀሳቀሳለች መጀመሪያዋ። Last margin ደግሞ S ነች፣ S ትንቀሳቀሳለች። ስለዚህ እዚህ አካባቢ ይሁንልኝና ይሄ ይሁን ማለት ነው። -7 ነች ማለት ነው። እዚህ ጋር ያለው እዛ ይሄን እዘጋውና እዚህ ጋር scale አለ። Shift ን ተጭኜ R ን ስነካ ደግሞ rotate ሲነሳ keyframe አስራለሁ። Keyframe ካሰርኩ በኋላ 2 ላይ 1 ይሁንልኝ፣ 4 ላይ ደግሞ 0 ይሁንልኝ። እንደገና 6 ላይ 1 ይሁንልኝ፣ 8 ላይ 0 ይሁንልኝ። እንደገና 10 ላይ ደግሞ 1 ይሁንልኝ። ስለዚህ ይሄንን motion ኑን ማየት ትችላላችሁ ማለት ነው። ይኸው motion ያደርጋል ማለት ነው። ስለዚህ ሌላኛው ደግሞ እዚህ text ላይ ገባና more option የሚለው ላይ እዚህ ጋር rotation፣ እሺ፣ እዚህ ጋር ደግሞ እናንተ F9ን ተጭናችሁ keyframe assist F9 ይኸው search አለው። ከዛ በኋላ ይሄንን እከፍታለሁ። Text ላይ ሄዳለሁ።
More option እገባለሁ ማለት ነው። ከዛ በኋላ እዚህ ጋር 10 እና scale up ለምሳሌ 3 ላይ ትንሽ ትንሽ እያደገ ይምጣ። ከዛ መልሼ 6 ላይ 0 ላድርግ። ከዛ በኋላ 8 ላይ እዚህ ጋር የጨመርኩትን ያህል እዚህ ጋር 3 ኮፒ ላድርገውና እዚህ ጋር 8 ላይ paste ላድርግ። እዚህ ጋር 0 ይሁን ማለት ነው። እናንተ እንደፈለጋችሁ መስራት ትችላላችሁ ማለት ነው። እንዲያምርላችሁ የራሳችሁን ቴክኒክ በደንብ መጠቀም ትችላላችሁ። ይኸው rotate እያደረገ እያደገ ነው scale ኡ። ከዛ እያነሰ ይሄዳል። እዛው position ላይ ያድጋል፣ እንደገና ያንሳል ማለት ነው። እሺ፣ ስለዚህ ይሄንንም keyframe ኡን F9 all select፣ ይኸው keyframe assist እዚህ ይሄንን እዘጋለሁ ማለት ነው። ከዛ እኔን select አደርጋለሁ። Pre-compose text 1 text 1 እዚህ Control D duplicate አድርጌያለሁ። እዚህ ጋር window plus window effect and preset ላይ ገባለው። እዚህ ጋር fill ሁለተኛ የመጣሁት ላይ ይኸው color ኡ ምን አይነት ይሁንልኝ የሚለውን እመርጣለሁ ማለት ነው። ለምሳሌ እኔ ብዙ ጊዜ orange ስለምወድ orange እዚህ ጋር ይቺን አጥፍታችሁ ብታዩ ያው ይሄ ነው ማለት ነው። Echo -0 point እንደ ፍላጎታችሁ ማድረግ ትችላላችሁ። 0 1 3 ይሁን። እዚህ ጋር ደግሞ ለምሳሌ 19 ይሁንልኝ ለኔ። እዚህ ጋር 1 ይሁን። Okay፣ እዚህ ጋር 0.9 or 8 8 ይሁንልኝ። አያችሁት? ያምራል። ያው PC ኣችሁ ሁኔታም ይወስናል። ያው አሁን ሄዶ ሲመጣ ያው rotate ሲያደርግ፣ ስለዚህ ይሄ text እናንተ በሌላ በአማርኛም በአረብኛም በሌላም ብታደርጉት ይሄንን rotate የሚያደርገውን roll የሚያደርገውን እንትን ይዞ ነው የሚሄደው ማለት ነው። ስለዚህ በጣም ትጠቀሙበታላችሁ። በጣም ነው የሚያምረው roll ሲያደርግ። እናንተ ደግሞ የተሻለ አድርጋችሁ መስራት ትችላላችሁ ማለት ነው። Control D እዚህ ጋር ሌላ fill አድርገው ተጨማሪ ማለት ነው። ውስጡ የ bluish ይዟል፣ orange ይዟል። ከዛ ወደ ቢጫነት ደግሞ ይመጣና እዚህ የ text ኡ ነጭ ይዟል ማለት ነው። Rotate ሲያደርግ roll ሲያደርግ በጣም ነው የሚያምረው ማለት ነው። ይሄን ከፍታችሁ እዚህ ጋር ደግሞ እችኛዋ motion blur ኡ እንዲኖር ማድረግ አለባችሁ። ከዛም በኋላ ለ background እንሰራለን solid። ይሄ ለምሳሌ እንዳለ ይሁን። እዚህ ጋር ramp gradient ramp እዚህ ላይ ይቺን አመጣና center ላይ ላርጋት። ከዛም በኋላ እዚህ ጋር shape ኡ ramp shape radial ይሁን። እስቲ እቺን አሳድጋት። እናንተ በኋላ ላይ መለወጥ ትችላላችሁ ማለት ነው። ይኸው እስቲ ይህንን እናንተ በምትፈልጉት ሁኔታ ማድረግ ትችላላችሁ። ይኸው እንግዲህ እንደዚህ rotate ያደርጋል ማለት ነው። እናንተ ደግሞ በሚያምር ሁኔታ ሰርታችሁ ጥሩ ለቪዲዮአችሁ ሊሆን ይችላል፣ ለተለያዩ ነገሮች ማጀቢያ ማድረግ ትችላላችሁ ማለት ነው። ለዛሬ የነበረን rolling effect ይህን ይመስላል። በሚቀጥለው ደግሞ በሌላ በሚያምር እና እናንተን ያስተምራል በሚል tutor እመጣለሁ። ለጊዜው አመሰግናለሁ።